ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ውድ ቤተሰቦቼ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ ማለት ነው። እንዲሁም ቤተሰብ ሆናችሁ ለምታበረታቱ like፣ share እያደረጋችሁ ከጎኔ ለሆናችሁ በሙሉ እጅግ አድርጌ አመሰግናለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ማለት ነው ውዶቼ ለፀጉራችን የሚያስፈልጉ ነገሮችን ይዤላችሁ መጥቻለሁ ማለት ነው። ተጠቀሙበት፣ ለውጥ እንደምታመጡበት አልጠራጠርም ማለት ነው። ውድ ጓደኞቼ ያው እንግዲህ እኛ ሴቶች ስንባል ፀጉራችን ነው ውበታችን ይባላል እና ራሳችን መጠበቅ ግድ ነው እና ውድ ጓደኞቼ እነዚህን ነገሮች እኔ ተጠቅሜያቸው ለውጥ ያመጡልኝ ለምን ለእናንተ አላካፍላቸውም በማለት ነው ማለት ነው የመጣሁላችሁ ውድ ቤተሰቦቼ። ይሄ ሻምፖ ሲሆን ማለት ነው በጣም አሪፍ ሻምፖ ነው። ምንም አይነት ቅባት ብንቀባ ያው ታውቃላችሁ አብዛኞቻችን ጭቃ ቅባት የምንቀባ ከሆነ ያው ሻምፖ ግድ ያስፈልጋል ማለት ነው እና ቶሎ ነው የሚያስለቅቅ። ይሄኛው ደግሞ conditioner ነው ማለት ነው። እንዲሁም አንድ አይነት ምርት ናቸው ግን በጣም አሪፍ ነገር ነው ጓደኞቼ ተጠቀሙበት። ያው እንግዲህ ሻምፖ ቶሎ አሽተን ብንታጠበው ምንም ችግር የለም። Conditioner ግን ታጥበን ትንሽ እንኳን 10 ደቂቃ እንኳን ብናቆየው በጣም አሪፍ ነው ማለት ነው። ይሄ ደግሞ የፀጉር ቅባት ነው ማለት ነው። ይሄ ቅባት ውድ ቤተሰቦቼ እንደ normal ቅባት አይደለም። ይሄ ፀጉራችን እንዲያጠቁርልን ከፈለግን ነው ማለት ነው። ፀጉራችን ቀይ ከሆነ ወይም ቡኒ ነገር ከሆነ ይሄን ከተቀባነው ያጠቁርልናል ማለት ነው። ያው ሁልጊዜ አይደለም የምንቀባው፣ በምንታጠብበት ሰዓት እንቀባና 1 ሰዓት 2 ሰዓት ያክል አቆይተን እንታጠባለን ማለት ነው። ሽታ ነገር ስላለው እንደ ሌሎቹ ቅባቶች ሁልጊዜ የምንቀባው አይደለም ማለት ነው። ውድ ቤተሰቦቼ ይሄ ደግሞ የራሱ treatment አለው ማለት ነው። ግዴታ ይህን ቅባት ከተቀባን በዚህ treatment መጨረሻ ላይ ከታጠበን ካጸዳን በኋላ treatment ኡን ተቀብተን እንለቃለን በውሃ ብቻ ማለት ነው። ውድ ቤተሰቦቼ ለእኔ በጣም ለውጥ አምጥቶልኛል ማለት ነው። ፀጉሬን አጥቁሮልኛል ማለት ነው። ይህን ከተቀቡት በኋላ ቤተሰቦቼ ማጥቆር የምትፈልጉ እንዲሁም ቀለም ከምትቀቡ እንደዚህ ቅባት ተቀብታችሁ ፀጉራችሁን ማጥቆር ትችላላችሁ ማለት ነው። ያው እንግዲህ ውድ አብዛኞቻችን እንግዲህ የምንቀባው አረብ ሀገር ያው ከምንም ከሁሉም ቅባቶች የወይራ ዘይት ቅባት በጣም አሪፍ እንደሆነ ሁላችንም እናውቃለን። ግን ሽታ ስላለው እኔ ይህንን ባቲካ ቀላቅዬ ነው የምጠቀመው ማለት ነው። እንደ አጋጣሚ ፈሳሽ ስላለቀብኝ ነው እንጂ ፈሳሽም ጨምሬ ከወይራ ዘይት ጋር ቀላቅዬ ነው የምጠቀመው ማለት ነው። እና ይህም ባቲካ ለሽታው በጣም አሪፍ ነው። ውስጥ ውስጡን እንደዚህ ጭቃ ቅባቱን ሙሉ እስከ ጫፍ እንቀባለን ማለት ነው። ከስር ጀምረን እስከ ጫፍ። ይሄኛውም እንደዚሁ የጭቃ ቅባት ነው ማለት ነው። ግን ብዙም አልወደድኩትም፣ ብዙም ጥቅም አልሰጠኝም እና ያው አንዳንዴ ዝም ብዬ ቅባቶችን ቀላቅለን ስንቀባ ጥቅም ስላለው ነው ቀላቅዬ የምጠቀመው እንጂ እንደውም ከገዛሁት በጣም ቆይቷል። ብዙም እየተጠቀምኩት አይደለም። ምክንያቱም ድርቅ ያደርጋል ፀጉሬ ላይ ብዙም ወዝ ስላልሰጠው ማለት ነው። ግን እነዚህ ሻምፖዎች ግን በጣም አሪፍ ናቸው ማለት ነው። ከምር ነው የምላችሁ እኔ ወድጃቸዋለሁ። እንዲሁም ብዙ ለውጥ አምጥቶልኛል ለፀጉሬ ማለት ነው። ውድ ቤተሰቦቼ እንግዲህ በቻልነው አቅም ራሳችን መንከባከብ ያው ግድ ይለናል ማለት ነው። ያው ቅባት ደግሞ ስንቀባ ሻምፖ ያስፈልገናል ማለት ነው። እና ይሄ ደግሞ ጓደኞቼ ስራ ስንሰራ ያው ያልበናል ማለት ነው። ይቺ ሊቢ የምትለው ፈሳሽ ነገር ናት። እኔ ብብቴ ነው የምቀባ ማለት ነው። ሽታ ያለው ነገር እኔ እንደዚህ deodorant ምናምን ነገር አልጠቀምም፣ ሽቶ ምናምን አልወድም ማለት ነው። ግን ይቺ በጣም አሪፍ ነገር ናት። ሽታ የላትም። ላብ ቢኖርብንም ይህን ከተቀባነ ሽታ አይፈጥርብንም ማለት ነው። ይቺን ብትቀባት በጣም አሪፍ ነገር ነው ውድ ቤተሰቦቼ። ያው እንግዲህ ራሳችንን መጠበቅ ግድ ነው። እኛ ከሰዎች ጋር ስለምንገናኝ ስራ ስለምንሰራ ያልበናል ማለት ነው። እና ይችን ብትቀቧት ምንም አይነት የሽታ ጠረን አይኖርባችሁም ውድ ጓደኞቼ። እና ደግሞ ፊቴን የምቀባ ማለት ነው። እኛ እንግዲህ ያው ታውቃላችሁ ብርድ ሰዓት ላይ ምናምን ፊታችን የመሰነጣጠቅ ባህሪ ያለው እንቅልፍን ብዙ ስለማንተኛ ፊታችን ብዙ ይህን ያክል ጥራት የለውም ማለት ነው። ይቺ ሊቪ የምትል ክሬም እኔ እጠቀማታለሁ ማለት ነው። በጣም አሪፍ ክሬም ናት። ፊታችን የጠቆረ ነገር ካለ እንዲሁም የተሰነጣጠቀ ነገር ካለ በጣም አሪፍ ነው። ተቀብተነው ፊታችን ላይ የመቆየት ባህሪ ስላለው በጣም አሪፍ ናት። ወድጃታለሁ። ሽታ የለውም። በጣም አሪፍ ነገር ናት ይቺ ሊቪ ክሬም የምትለዋን። እናንተ ይችን የማታውቋት ይችን ገዝታችሁ ተጠቀሙ እላለሁ ውድ ጓደኞቼ ማለት ነው። እና ይሄ ደግሞ ባዝሊን ነው ማለት ነው። ባዝሊን እንግዲህ ከሁሉም ክሬሞች የመቆየት እጃችን ላይ ወይም ሰውነታችን ላይ ተቀብተን የመቆየት ባህሪ ያለው፣ እንዲሁም እኛ ያው ብዙ ጊዜ ስራ የምንሰራ ልጆች ከውሃ ጋር ምናምን ስለሆነ የምንጠቀመው ይሄን ባዝሊን ስንቀባ ማለት ነው ውሃው የመንሸራተት ባህሪ ስላለው እኔ ባዝሊን ፊቴን ሁሉ እቀባዋለሁ ማለት ነው። እዚህ ጋር ፀሐይ ስለማይመታኝ ይሄ ደግሞ ባዝሊኑ ውድ ጓደኞቼ ማለት ነው ነጩ አይደለም። እንግዲህ ባዝሊን የተለያየ ምርት ነው ያለና ነጩ ባዝሊን አይደለም፣ ቢጫ ነው። በጣም አሪፍ ነው ውድ ጓደኞቼ። እኔ ፊቴን እቀባዋለሁ። ከዛ ጠዋት ተነስቼ በሳሙና ስለምታጠበው ለምች አያደርገኝም ማለት ነው። ብዙዎቻችሁ ያው ባዝሊን ያጠቁራል እንላለን። እውነት ነው፣ ትክክል ነው፣ ያጠቁራል። ግን ማታ ተቀብተን ፀሐይ ከመውጣታችን በፊት በሳሙና ከታጠብነው ምንም አይነት ችግር አይፈጥርብንም ማለት ነው። እኔ ባዝሊን ይመቸኛል ማለት ነው። እንዲሁም አብዛኛውን ክሬም ከምቀባ ፊቴን የምጠቀመው ባዝሊን ነው ማለት ነው። ይሄ በጣም አሪፍ ባዝሊን ነው ውድ ጓደኞቼ ማለት ነው። እና ተጠቀሙበት እላለሁ። እንግዲህ ዛሬ የመጣሁላችሁ የፀጉር ነገር ነው። እኔ እንግዲህ ያው ፀጉር መልቀቅ አልወድም። በተፈጥሮ ፀጉር አልለቅም። ልክ እንደዚህ ታቅዬ ነው ማስዝ ማለት ነው። እና የኔ ደግሞ ፀጉሬ በጣም ከርዳዳ ነው እና እነዚህም ያው ግዴታ ሻምፖና conditioner ያስፈልገኛል ማለት ነው ለፀጉሬ። በምታጠብ ሰዓት የመያያዝ ባህሪ ስላለው ፀጉሬ ግዴታ conditioner እጠቀማለሁ ማለት ነው ቤተሰቦቼ። እና ደግሞ ብዙ ጊዜ አንድ አይነት ሻምፖ ብንጠቀም በጣም አሪፍ ነው። እኔ በራሴ ችግር አለብኝ፣ ያገኘሁት ሻምፖ ነው የምጠቀመው እንጂ አንድ አይነት ሻምፖ ተመሳሳይ አልጠቀምም። ግን ተመሳሳይ ነገሮችን ብንጠቀም ፀጉራችን የትኛው እንደተስማማው መለየት እንችላለን ማለት ነው ውድ ቤተሰቦቼ። እስቲ እንግዲህ እናንተም ተጠቀሙትና ለውጥ እንደምታመጡበት አልጠራጠርም ውድ ቤተሰቦቼ። እንግዲህ ብዙ አይነት ክሬሞች አሉ ማለት ነው። የፊት፣ የእጅ፣ የእግር እንዲሁም ይህም ክሬም ነው ማለት ነው። በጣም አሪፍ ነው። ግን እኔ ከሁሉም የተመቸኝ ይቺ ሊቢ የምትለዋ ክሬም ግን በጣም አሪፍ ነው ውድ ጓደኞቼ። ለፊታችን የጠቆሩ ነገሮች ምናምን ጥፍት ነው የምታረግልን። ተቀብተነው ፀሐይ ላይ ብንወጣ ለምች አያጋልጠንም ማለት ነው። እና በጣም አሪፍ ናት። ይችን የማታውቁ ካላችሁ ይችን ብትጠቀሟት በጣም ለውጥ እንደምታመጡበት ውድ ጓደኞቼ እላችኋለሁ ማለት ነው። እንግዲህ የተለያዩ ነገሮችን እንደዚህ ለምሳሌ ማለት ነው artificial makeup ምናምን ነገር ከምንቀባ እንደዚህ አይነት ነገሮችን እየተቀባን ፊታችን ማጽዳት እንችላለን ማለት ነው ውድ ጓደኞቼ። ዛሬ እንግዲህ ይዤላችሁ የመጣሁት እነዚህን ነገሮች ነው ማለት ነው። ትወዱታላችሁ፣ ጥቅም እንደምታገኙበት አልጠራጠርም። እንግዲህ ውድ ጓደኞቼ ያው ስራ ላይ ነን እኛ፣ ብዙ ጊዜ ያው ድካም አለ፣ ራሳችን ለመጠበቅ ብዙ ጊዜ ጊዜ አንሰጥም እና በቻልነው አቅም ራሳችንን እንጠብቅ እላለሁ። ውድ ቤተሰቦቼ እንግዲህ ለዛሬ ይዤላችሁ የመጣሁት እነዚህን ነገሮች ነው ማለት ነው። በቀጣይ ደግሞ በሌላ ቪዲዮዎች እንገናኛለን ማለት ነው። ለምታደርጉልኝ እንዲሁም